አይ በጌታ በኢየሱስ ክርስቶስ አልነበረም ፊልጶስ የሚያጠምቀው እንዲህ ከተባለ መደበኛ መደበኛ ቀለል ባለ አማርኛ የሚል አዲስ መጽሐፍ ታጽፉና ይቺ ብቻ የምትለዋን አስወጧት። ሁለት ፊደል ናት እኮ። ሌላው ከከበዳችሁ፣ ሌላው ሁሉ የሚከብዳችሁ ከሆነ እቺን ብቻ የምትለዋን አስወጧት። ምን ችግር አለ? እናንተ ብዙ ነገር ማስወጣት ትችሉ የለ? አስወጡት። ይሄንን ፊልጶስ ያጠመቃቸው ሰዎች በጌታ በኢየሱስ ስም ብቻ ተጠምቀው ነበር ተባለላቸው። ይሄ ክፍል እነኚህ ሰዎች ጋር መጽሐፍ ላይ የለም፣ ወይም ማንበብ አይፈልጉም። ሰሞኑን እንደምላችሁ ያለው አማራጭ ይሄንን የሚሉ ሰዎች ምንድነው ማድረግ ያለባቸው? ፊልጶስ ያጠመቃቸው ሰዎች በኢየሱስ ስም ይጠመቁ እንደነበረ እንዳይታወቅ ከፈለጉ መደበኛ መደበኛ ቀለል ባለ አማርኛ የሚባል አዲስ መጽሐፍ ታጽፉና እነዚህ በፊልጶስ የተጠመቁ ሰዎች በኢየሱስ ስም ብቻ ተጠምቀው ነበረ የሚለውን ክፍል ማሰረዝ አለባችሁ። ምንም ሌላ አማራጭ የላችሁ። ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 ያለው ክፍል መጽሐፍ ቅዱስ ላይ እስካለ ድረስ ፊልጶስ ያጠመቃቸው ሰዎች በኢየሱስ ስም ይጠመቁ እንደነበረ ያስረዳል። ይሄ እንዲያውም ከሌሎቹ የመጽሐፍ ቅዱስ ክፍሎች በኢየሱስ ስም ስለመጠመቅ ከሚነገሩት ከሌሎቹ የመጽሐፍ ቅዱስ ክፍሎች በጣም የተለየ የሚያደርገው ምንድነው መሰላችሁ? በግልጽ ቋንቋ በኢየሱስ ክርስቶስ ስም ተጠምቀው ነበረ አይደለም የሚለው። እንዲያውም በጌታ በኢየሱስ ስም ተጠምቀው ነበረ ሳይሆን የሚለው በጌታ በኢየሱስ ስም ብቻ ነው የሚለው። በፊልጶስ የተጠመቁ ሰዎች በጌታ በኢየሱስ ክርስቶስ ስም ብቻ ተጠምቀው ነበር ከተባለላቸው ኢትዮጵያዊ ጀንደረባ ሌላ የሚጠመቅበት ስም የለው። በጌታ በኢየሱስ ክርስቶስ ስም ብቻ የሚል ያለበት ክፍል ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 ነው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ስለ ጥምቀት ደግሞ አንዳንድ ነገሮችን ላንሳላችሁ። ኢትዮጵያዊው ጀንደረባ በማን ተጠመቀ ብትሉኝ በፊልጶስ ተጠመቀ። በፊልጶስ የተጠመቁት ሰዎች ፊልጶስ ባጠመቃቸው ሰዓት ላይ በማን ስም እንደተጠመቁ አይናገርም። ይሄ በጣም ግልጽ ነገር ነው። አሁን ፊልጶስ ያጠመቃቸው ሐዋርያት ሥራ ምዕራፍ 8 ቁጥር 12 ላይ ነው። ምንድን ነው የሚለው እዛ ላይ? ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ ይላል። በማን ስም? እዛ ጋር የለም። በማን ስም እንደተጠመቁ አይናገርም። ያ ማለት ግን እነኚህ ሰዎች የተጠመቁበት ስም የለም ማለት አይደለም። ኢትዮጵያዊ ጀንደረባ ቁጥር 36 ላይ በመንገድ ሲሄዱ ወደ ውሃ ደረሱ። ጀንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ፊልጶስም በፍጹም ልብ ብታመን ተፈቅዷል አለው። መልሶም ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስም ጀንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል። ፊልጶስ አጠመቀው የሚባልበት ቦታ ላይ on the spot በዚህ ስም ተጠመቁ የሚል ነገር የለም። ግን ፊልጶስ በማን ስም በፊልጶስ የተጠመቁ ሰዎች በማን ስም እንደተጠመቁ ግን ማወቅ እንችላለን። ለምንድን እንዴት ነው ማወቅ የምንችለው? እነኛ ፊልጶስ አጠመቃቸው የተባሉ ሰዎች በማን ስም ተጠምቀው እንደነበረ ከቁጥር 14 ጀምሮ ተጽፏል። ምን ይላል? የሰማርያ ሰዎች በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። ይሄ በጣም ወሳኝ ነገር ነው። እነኚህ ሰዎች የሰማርያ ሰዎች ሃይማኖት አይደለም የተቀበሉት፣ የእግዚአብሔር ቃል ተቀብላችኋል ተባለላቸው። ስለዚህ እያንዳንዳችንም የተቀበልነው የእግዚአብሔር ቃል ነው ወይስ አይደለም የሚለውን ነገር የሚለካ ክፍል ነው ይሄ ክፍል።
እነዚህ የእግዚአብሔርን ቃል ተቀበሉ የተባለላቸው ሰዎች ምን አይነት ሰዎች ናቸው? ቁጥር 15 እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው፣ በጌታ በኢየሱስ ስም ብቻ ተጠምቀው ነበረ ይላል። አያችሁ፣ ከላይ በሚጠመቁበት ጊዜ በዚህ ስም ተጠመቁ ተብሎ ባይጻፍላቸውም ነገር ግን እነኚህ ሰዎች ፊልጶስ ያጠመቃቸው ሰዎች በጌታ በኢየሱስ ስም ብቻ ተጠምቀው ነበር ተባለላቸው። ይሄ ክፍል እነኚህ ሰዎች ጋር መጽሐፍ ላይ የለም ወይም ማንበብ አይፈልጉም። ሰሞኑን እንደምላችሁ ያለው አማራጭ ይሄንን የሚሉ ሰዎች ምንድነው ማድረግ ያለባቸው? ፊልጶስ ያጠመቃቸው ሰዎች በኢየሱስ ስም ይጠመቁ እንደነበረ እንዳይታወቅ ከፈለጉ መደበኛ መደበኛ ቀለል ባለ አማርኛ የሚባል አዲስ መጽሐፍ ታጽፉና እነዚህ በፊልጶስ የተጠመቁ ሰዎች በኢየሱስ ስም ብቻ ተጠምቀው ነበረ የሚለውን ክፍል ማሰረዝ አለባችሁ። ምንም ሌላ አማራጭ የላችሁ። ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 ያለው ክፍል መጽሐፍ ቅዱስ ላይ እስካለ ድረስ ፊልጶስ ያጠመቃቸው ሰዎች በኢየሱስ ስም ይጠመቁ እንደነበረ ያስረዳል። እንዲያውም የባሰ ነው። ይሄ አሳ ምንድን ነው የሚባለው? አሳ ጎርጓሪ ዘንዶ ያወጣል ነው ምናምን የሚባል አባባል አለ። ይሄ እንዲያውም ከሌሎቹ የመጽሐፍ ቅዱስ ክፍሎች በኢየሱስ ስም ስለመጠመቅ ከሚነገሩት ከሌሎቹ የመጽሐፍ ቅዱስ ክፍሎች በጣም የተለየ የሚያደርገው ምንድን ነው መሰላችሁ? በግልጽ ቋንቋ በኢየሱስ ክርስቶስ ስም ተጠምቀው ነበር አይደለም የሚለው። እንዲያውም መጽሐፍ ቅዱስ የያዛችሁ ሰዎች በሙሉ ይህን ነገር check ልታደርጉ ትችላላችሁ። በጌታ በኢየሱስ ስም ተጠምቀው ነበረ ሳይሆን የሚለው በጌታ በኢየሱስ ስም ብቻ ነው የሚለው። ይሄ የሚታያችሁ ሰዎች እስኪ ብቻ የሚለው ያያችሁ ሰዎች ጻፉልኝ። ብቻ የሚለው የሚታያችሁ ሰዎች መጽሐፋችሁን ስታነቡ በኢየሱስ ክርስቶስ ስም ብቻ የሚል ያያችሁ ብቻ የሚለውን ቃል ጻፉልኝ። ያልታያችሁ it's fine፣ መጽሐፍ ቅዱስ የሌላችሁ። መጽሐፍ ቅዱስ ላይ ግን የሚታያችሁ ሰዎች ብቻ የሚለው የታያችሁ ሰዎች ጻፉልኝ። ብቻ ተጠማቂው በሌላ አጥማቂው በሌላ የሚባል ነገር አይደለም የሚጠመቁት፣ በጌታ በኢየሱስ ክርስቶስ ስም ብቻ። Okay፣ ምንድን ነው ያለን አማራጭ? እኛ እንደዚህ እያነበብን ነው። አይ በጌታ በኢየሱስ ክርስቶስ ስም አልነበረም ፊልጶስ የሚያጠምቀው እንዲህ ከተባለ መደበኛ መደበኛ ቀለል ባለ አማርኛ የሚል አዲስ መጽሐፍ ታጽፉና እቺ ብቻ የምትለዋን አስወጧት። ሁለት ፊደል ናት እኮ። ሌላው ከከበዳችሁ፣ ሌላው ሁሉ የሚከብዳችሁ ከሆነ እቺን ብቻ የምትለዋን አስወጧት። ምን ችግር አለ? እናንተ ብዙ ነገር ማስወጣት ትችሉ የለ? አስወጡት። ይሄንን በፊልጶስ የተጠመቁ ሰዎች መጽሐፍ ቅዱስ የመሰከረላቸው በጌታ በኢየሱስ ስም ብቻ ተጠምቀው እንደነበረ ነው። ኢትዮጵያዊው ጀንደረባም የተጠመቀው በዚሁ ፊልጶስ በሚባለው ሰው ነው። በፊልጶስ የተጠመቁ ሰዎች በጌታ በኢየሱስ ክርስቶስ ስም ብቻ ተጠምቀው ነበር ከተባለላቸው ኢትዮጵያዊ ጀንደረባ ሌላ የሚጠመቅበት ስም የለው። ፊልጶስ ባጠመቀበት ቦታ ላይ ግን ሁልጊዜ በጌታ በኢየሱስ አጠመቀው ወይም ተጠመቀ የሚል ነገር አይደለም ያለው። ፊልጶስ ያጠመቃቸው ሰዎች ግን በማን ስም ተጠምቀው እንደነበረ መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 ይናገራል። ይሄ መንካትም የለባችሁም ይሄን ጉዳይ፣ ምክንያቱም የባሰ ክፍል ነው። ይሄ ሌሎቹን የመጽሐፍ ቅዱስ ክፍሎች ስታነቡ ስለ ጥምቀት የሚናገረው ላይ በኢየሱስ ክርስቶስ ስም ብቻ የምትለዋን አታገኟትም። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ፣ ሐዋርያት ሥራ ምዕራፍ 10 48 ላይ፣ ሐዋርያት ሥራ ምዕራፍ 19 ቁጥር 5 ላይ ማየት ትችላላችሁ። እዛ ቦታዎች ሁሉ ላይ ጥምቀት ሲከናወኑ በኢየሱስ ስም በኢየሱስ ስም የሚል አለ። የፊልጶስ ቦታ እዚህ ሐዋርያት ሥራ ምዕራፍ 8 ግን የባሰ ቦታ ነው። ለማምለጫ እንዴት ትጠቀማለህ የባሰውን ቦታ? በጌታ በኢየሱስ ክርስቶስ ስም ብቻ የሚል ያለበት ክፍል ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ እስከ 16 ነው። እግዚአብሔር ይባረክ።
ወንጌል ያሸንፋል፣ ኢየሱስ